እንደው የእሱ ወደ ጌታ መሄዱን ስትሰማ ምን ተሰማ? ተስፋ አላስቆረጠህም ለማገልገል የሚለው ነገር?
እኔ ብዙ ጊዜ ማውቀው እንዳልኩሽ አለምነህ ጀንበር ነው ቪዲዮውን ነው እና የት ነው ያለ አገልጋይ ብዬ ስጠይቅ ወደ ጌታ ሂዷል አሉኝ። እና ግን እኔ የተሰማኝ ነገር የእውነት ለምን እንደው ይሄን ሰው ባገኘው ኖሮ ያው military ላይ አስቀምጬ መሸኛ እንኳን ሳልጠይቅ እከተለው ነበር ብዬ ለራሴ ወደ ተናግሬያለሁ። ምንድን ነው ይሄን እንድል ያደረገኝ? ቆራጥነቱን ወደዋለሁ። በጣም ለእግዚአብሔር የጨከነ ነው። በእግዚአብሔር ነገር አይደራደርም። እጅግ አምላኩን የሚያውቅ አገልጋይ ነው። በጣም ነው የምወደው ንግግሩን፣ ቆራጥነቱን እና እግዚአብሔርን አሳይቶን የሄደ ሰው ነው እና በጣም ስለ ኢየሱስ ስም፣ ስለ ኢየሱስ ክርስቶስ ደም ጉልበት ሲያገለግል ይነካኛል። አጋንንቶች አቅም የሚያጡበት የመድረኩ ባለቤት ስለ ደሙ ጉልበት፣ ይሄ የፈሰሰውን ደም ስናወራ ዓለም ሁሉ ካመነ በዚህ ደም ተዋጅቶ ወደ ዋናው ወደ እግዚአብሔር ዓለም የሚገባበት ነው። ወደ መንግስተ ሰማያት የምንገባበት ስለኛ የፈሰሰው ደም ነው።
ይሄን ያስተምራል
እሱ ያስተምራል። ስለ ኢየሱስ ስም ያስተምራል። የማንም ስም ጠላትን ሊገዛ አይችልም፣ ነፃ ሊያወጣ አይችልም። ስለ ኢየሱስ ስም ሲነገር ግን ከስሞች ሁሉ በላይ ስም የሰጠው ጌታ ስለሆነ፣ እግዚአብሔር ስለሆነ በዚህ ስም የማይገዛ የለም። ኢየሱስን በሚያወራበት ጊዜ ዝም ብሎ የእግዚአብሔር ክብር ይንቀሳቀሳል፣ ይንቀሳቀሳል።
ራሱ ክብሩ
ስለዚህ ንጉሱ በሚሰበክበት ንጉሱ ይገኛል።
አሜን።
ስለዚህ ንጉሱ ታርዷልና ይሄ የታረደው በግ ደግሞ ስለ ደሙ ጉልበት ስናወራ ኃጢአት፣ ሰይጣን፣ ዓለም በአየር ላይ የሚሰራው ሁሉ አቅም አይኖረውም እና እሱን ይህን ይሰብካል።
የኢየሱስን ደምና የኢየሱስን
ስም ይሰብካል። ከደሙ ጉልበትና ከምስክርነታቸው ቃል የተነሳ ድል ነሱ አይደል? ድል መንሳት ያለው በዚህ ትምህርት ውስጥ ነው እና እሱ ይሄን ይሰብካል። ከዛ በኋላም ደግሞ የሰበከውን ስብከት አብ ራሱ መንፈሱን ለቆ ያንቀሳቅሰዋል። የእግዚአብሔር መንፈስ ይንቀሳቀሳል። የእግዚአብሔር መንፈስ ከተንቀሳቀሰ ደግሞ ብዙ እንቆቅልሾች ይፈታሉ።
ምንም መልእክት ባይመጣም ይፈታል።
እና ከሱ የተማርኩት ረጅም ጊዜ በአምላኩ ፊት ማሳለፍ ነው።
እግዚአብሔር ይመስገን። በዛው አይነት ነው የተቀባው ማለት ነው።
የመንፈስ ቅዱስን አሰራር እኔም ብዙ እጅ በመጫን ሳይሆን መንፈስ ቅዱስ ራሱ እንዲሰራ ነው የምጋብዘው። ያ ነገርም እንደሚሆን ውስጤ ሲነግረኝ መንፈስ ቅዱስ ብዙዎች ተሞልተው የተለያየ ቦታ ላይ ሳገለግል 400፣ 300፣ 500 ሰው ሊወድቅ ይችላል። እግዚአብሔር ራሱ ይሰራል። እና አንዳንዶች እንዲሁም በ church በማገለግልበት የሐሙስ በዳንግላ ፕሮግራም ላይ አንዳንዶች ራሳቸውን ስተው ተሸክመዋቸው ይሄዱ አሉ ወደ ቤታቸው። አንዳንዶችም ያድሩ አሉ። በጣም ብዙ አይነት ክብር እና መንፈስ ቅዱስ ራሱ ይሰራል። ክብሩ ደግሞ ራሱ እግዚአብሔር ይወስዳል። እኔ አገልጋይ ብቻ ነኝ።
ልክ ነው። ሰውም ወደ አገልጋይ አይኑን እንዳያደርግ ያደርገዋል።
እውነት ነው።
እግዚአብሔር ይባርክ። ፓስተር፣ እስቲ ስለ እርሱ ደግሞ ፓስተር እንድታደርገው እንዲህ እንድትቀራረቡ ጠይቆ ሲመጣ ጀምሮ ምን እንዴት ነው ያስከው? እንዴት ነው ያሳደግከው? ይህን የምናገረው በአሁኑ ዘመን የተቀቡ ልጆች በአብዛኛው የላቸውም፣ mentor የላቸውም። ሲያጠፉ የሚገስጽ የለም፣ እንዲህም አርግ የሚል የላቸውም። እና ዶክተር ገመቺስ ሲያስተምር ሲናገር ነው የሰማሁት፣ interview እያደረገው ሌላ ወንድም፣ በህይወቴ ይህን ለውጥ እንዲመጣ በጠቅላላ በቢዝነሴም በክርስትና ህይወቴም በአጠቃላይ ለውጥ እንዲመጣ ያደረገው mentor፣ actually mentor ኡ አሜሪካዊ ነው፣ white American፣ እየከፈለው ነው እና ቢዝነሴ እዚህ ለመድረስ ሁሉ እሱ ነው። ግን የመጀመሪያ ከጠየኩት ወዲያ አለ በ mentor መኖር በጣም ከባድ ሆነብኛል፣ እንዲሁ ስለኖረ ማለት ነው። ከዛ በኋላ ግን ህይወቴን ዛሬ ገመችስ እዚህ ጋር ደረሰ ለሚባለው የዛ ሰው ስራ ነው። እና mentor የሌለው ሰው አገልግሎቱም ህይወቱም ብዙ ፍሬያማ ብዙ አይቆይም ያለው አሁን እግዚአብሔር በምድራችን ላይ እናንተን እንዲህ አድርጎ እንደ ምሳሌ አምጥቶ ሳቀርበው በጣም ደስ ይለኛል። በዚህ አጋጣሚ የተቀባችሁ ወጣቶች ከአንድ ፓስተር ጋር እንደዚህ ተጣብቃችሁ በ mentor እንዲኖራችሁ ብታደርጉ፣ አባቶች የምትቀበሏቸውና ስራዬ ብላችሁ ብትሸከሟቸው በጣም ደስ ይለኛል። እግዚአብሔር የሚፈልገው መልእክት ዛሬ አንዱ ይሄ ነው እና ፓስተር፣ እስቲ ከሱ ጋር ስላላችሁ relation እና የእሱም ደግሞ በእሱ ላይ ያየኸው ምንድን ነው?
እንግዲህ ወንድማችን ኃይሌ ከኔ ጋር ቅድም እንደተናገረው የተገናኘ ነው መሰረታዊ የደህንነት ትምህርትን ወይም መሰረታዊ መጽሐፍ ቅዱስ ትምህርትን በቤተ ክርስቲያኒቱ ከተማረ በኋላ ከኔ ጋር ተገናኝቷል እና የአገልግሎት ትምህርት የመማር እድል አግኝቷል ከኔ ጋር ማለት ነው። ከዛ ጊዜ ጀምሮ ነው ግንኙነታችን የጀመረው በእርሱ ፈቃደኝነት ላይ ነው የተመሰረተው። ቅድም እንደመሰከረው ወደ እኔ መጣ። እኔም በሱ ውስጥ ያየሁት ነገር ምንድን ነው? በ military ም ውስጥ ሆኖ ወንጌልን ይመሰክራል። ከተማም ውስጥ ለሻይ ሲወጡ ወንጌል ይመሰክራል እና ወንጌልን ለሌሎች ሰዎች ለማድረስ ያለውን የሚቃጠል ልብ ውስጡ አይቻለሁ። ሌላው የማያቋርጥ ጸሎት ይፈልጋል እና ወደ ቤተ ክርስቲያን የሚመጣው አብረን እንድንጸልይ ነው። የእግዚአብሔርን ቃል ይወዳል። እነዚህን ነገሮች በውስጡ ስላየው ይሄ ወንድም በአግባቡ ቢያዝ ለእግዚአብሔር መንግስት ስራ ጠቃሚ እንደሆነ አመንኩ። የእሱም የልብ ፈቃደኝነት አለ፣ የኔም የልብ ፈቃደኝነት አለ እና በዚህ በልብ ፈቃደኝነት ላይ የተመሰረተ የጠበቀ ግንኙነት ጀመርን ማለት ነው። ይሄ ነው አጀማመሩ ማለት ነው። እና ቅድም እንደመሰከረልሽ ያው አብረን በሚኖረን የጸሎት ጊዜም የመመካከርም ጊዜም ለመስማት ፈቃደኛ ነው፣ ለማደግ ፈቃደኛ ነው፣ ክርስቶስን ለማሳየት ፈቃደኛ ነው እና ለዚህ የሚረዳውን ምክር፣ የጸሎት ድጋፍ እሰጠዋለሁ። እግዚአብሔርንም ቃል እግዚአብሔር በሰጠኝ አቅም ሁሉ አስተምረው ነበረ ማለት ነው። ሌላው ከሱ ውስጥ ያየሁት በዛ በቆይታችን ጊዜ ብቻ ሳይሆን ከቆይታችንም እሱ ከሐዋሳ ከተማ ከወጣም በኋላ አሁን በሚያገለግልበት ቦታ ሲያገለግል ሐሙስ ሐሙስ ምሽት በዳንግላ ከተማ የሚያገለግለው አገልግሎት አለ እና ሁል ጊዜ ይህንን አገልግሎት ለእግዚአብሔር ሕዝብ ከማስተላለፉ በፊት መንፈስ ቅዱስ ዛሬ የሰጠኝ መልእክት ይሄ ነው ብሎ እግዚአብሔር ቃል እዚህ ላይ ይገኛል፣ እንዲህ አይነት ርዕስ ሰጥቼዋለሁ ብሎ መጀመሪያ እኔን ይሰብከኛል ማለት ነው። እና በዛ ውስጥ እውነቱን ለመናገር እኔም እሱ ሲሰብከኝ በሚሰብከው ቃል እነካለሁ ማለት ነው። እና የእግዚአብሔር ሐሳብም በዛ ውስጥ እንዳለ እረዳለሁ። እና ጥሩነቱ የምትጨምረው የምትቀንሰው ነገር አለው ወይ ይላል። አንዳንድ ያልተበራሩለት የመጽሐፍ ቅዱስ ክፍሎች ሲኖሩ ደግሞ ምን ለማለት ነው ይሄ እስቲ አስተምረኝ፣ አስረዳኝ ይላል። እና ስልክ ደውሎ ረጅም ጊዜ በእንዲህ አይነት ሁኔታ ግንኙነታችን ሁሌ ሐሙስ ሐሙስ እስከ ዛሬ ድረስ አልቆመም። የተወሰኑ ቀናት ምናልባት በምክንያት ካልሆነ በስተቀር በየሐሙሱ መልእክቶችን ከኔ ጋር አብረን እናያለን።
ከዛ ነው የሚያገለግል።
ስለዚህ አብረንም በስልክ እንጸልያለን። የእግዚአብሔር መንፈስ በሁለታችንም መካከል ያርፋል እና መልእክትም ይሰጠናል። ወይ በእርሱ በኩል ይመጣል፣ ወይ በእኔ በኩል ይመጣል። ከእግዚአብሔር ጋር የተያያዘ ከቃሉ ጋር የተያያዘ የመንፈስ ቅዱስ የሚሰጠው ወቅታዊ መልእክት ይመጣል እና በእንዲህ አይነት መንገድ እስካሁን አብረን ነው ያለነው። ምናልባት የእግዚአብሔር ፈቃድ ስለሆነ ነው ይህንን ያህል ረጅም መንገድ እየቀጠል ያለ ነው። አሁንም መሻታችን ያው የክርስቶስ ኢየሱስ ከብሮ ማየት ነውና በዚሁ መንገድ የሚቀጥል ይመስለኛል የተወሰነ ጊዜ ማለት ነው።
እግዚአብሔር ይመስገን።
እና እንደዛ ነው የማስበው።
ይቀጥል በጣም።
እና እሱ ያው ጥሩ እግዚአብሔር ቅድም እንደነገረሽ ጥሩ እግዚአብሔር ነገር አለው ጨምሮ ሊመሰክር ይችላል ብዬ የማስበው እዛ በነበርንበት ጊዜ ያው የመንግስት ግዳጅ ላይ ነው ያለው እና በመንግስት ግዳጅ ውስጥ ሆኖ ስራውን ሲሰራ በአግባቡ የተሰጠውን ኃላፊነት መወጣት እንዳለበት እንመካከር ነበር እና በምንጸልይበት ጊዜ እግዚአብሔር እንደጠራው ያውቃል። ስለዚህ ጥሪ አለኝ፣ እኔ አሁን ወንጌልን ማገልገል ነው የምፈልገው ብሎ ያነሳል። እኔም ደግሞ ወንጌል ማገልገል እንዳለበት አምናለሁ። እኔም ከእሱ ሀሳብ ጋር እስማማለሁ። ነገር ግን በመንግስት ስራ ውስጥ ስላለህ የ7 ዓመት ግዳጅ አለበት እና ያንን መወጣት ኃላፊነት አለብህ። ስለዚህ ለወደፊት ለወንጌል አገልግሎትህ ነፃ ሁነህ ማገልገል የምትችለው በመንግስት ደረጃ የተሰጠህን ኃላፊነት በአግባቡ ከተወጣ በኋላ ነው። እግዚአብሔር በአንተ ሕይወት ስራውን ይቀጥላል። የሚያስቸኩል ነገር የለም፣ እንጸልያለን ብዬ ያነሳለት ነበረ እና በጣም ከባድ ጊዜ ነበረ። የመጨረሻው ግዳጁን የሚጨርስባቸው ዓመታት እንዲህ ከተነጋገርን በኋላ ያልፍበት የነበረው መንገድ ከባድ ነበር። ብዙ የሞት አደጋዎችን አሳልፏል። እሱ ራሱ ይሄንን ቢመሰክር እዚህ ላይ ደስ ይለኛል።
እሺ።
በጣም በህይወቴ ከሚገለጠው በዛ እያለሁ መንፈሳዊ ነገሬ በጣም እያደገ ሲመጣ ብዙ የእግዚአብሔርን ስራ ሳይ በቃ መውጣት አለብኝ ብዬ በምጠይቅበት ጊዜ መጽሐፍ ሲናገር ሀሳብ በብዙ ምክር ትጸናለች ነው። ሩቅ እንድሄድ፣ ነገ ያለንክን እንዳገለግል፣ ዛሬ በነፃነት ለብዙዎች ምስክር እንደሆን አቅጣጫ ያሳየኝ ነበር። የነገረኝ ሁሉ ተቀብዬ ልክ ነው ግዳጅን ጨርሼ በክብር ነው የምወጣው በሚል ውሳኔ ወሰንኩኝ። ግን የተለያዩ ግጭት ፍቺ ውስጥ stand by ስለነበርኩኝ ያው መሀል ግጭት ውስጥ ነው የምንገባው እና በተለያዩ ግጭት በምናበርድበት ሂደን ብዙ ጓደኞች ሞተዋል፣ ጓደኞች ተመተዋል። ግን እግዚአብሔርን እለው ነበር፣ ተመትቼ ወይ አንድ ነገር ሁኜ አንተን ማገልገል አልፈልግም። እየዘለልኩ ማገልገል ማምለክም ስለምፈልግ ደግሞም ከወጣው በኋላ ዘመን ያንተ ነው። ዋስትና እኔ አሁን ለጌታ በሞት ዋስትና አለኝ። ሰማይ በክብር ነው የምገባው። ያገለገልኩት ጌታ በደስታ ይቀበለኛል። ምክንያቱም ማገለግለውን አውቄ ነው ማገለግለው። ለዚህ ነው ቆፍጠን ወደ አለ ምድር ሂጄ ማገልገል አለብኝ። አይመችም አይመችም፣ ወንጌል ይመቻል።
ወዴት ነው ቆፍጠን ያለ ምድር?
ቆፍጠን ያለ ምድር ማለት ወንጌልን ቶሎ ሊቀበል
የማይችል፣ ዋጋ የሚያስከፍል።
ዋጋ የሚያስከፍል ነው።
እና ወደ ሰሜን።
ቆፍጠን ላለ ሰው ቆፍጠን ያለ ወታደር አስፈላጊ ነው። ክብር ለጌታ ይሁን።
ስለዚህ ሰሜን ኢትዮጵያ ማለት ነው።
ሰሜን ኢትዮጵያ ለመሄድ የሚያስቻለኝ እግዚአብሔር ያሰለጠነኝ ይሄ ከበቀል ጸጋ ጋር የተያያዘ ትንሽ ጨከን ያደረገ ውስጤን ጨካኝ ያደርገዋል እንዳደርገው እና ፓስተር ያለኝ ወሰንኩ። ጨርሼ ነው የምሄድ አልኩኝ። ግን ግዳጆች ገጠሙኝ።
ስንት ዓመት ቀርቶ ነበር እንዲህ ስትባባሉ?
5 ዓመት 4 ዓመት አገልግዬ መውጣት እንዳለብኝ ያሰብኩ ያለ የተወሰነ ዓመት ግዳጅን ጨርስ።
ሁለቷን ዓመት።
አዎ፣ የተወሰነች በቃ ይችን ጥቂቷን ጊዜ ታገስ አለ፣ ግን እንጸልያለን የሚለኝ እሱ። ጸልይ፣ ጸልያለሁ ይለኛል። እያንዳንዱ እርምጃዬ ሪፖርት አደርጋለሁ። ምክንያቱም አቅጣጫ አገኛለሁ። እስካሁን ድረስ እግዚአብሔር ረድቶኝ በብዙ አይነት በሞት እና በውድቀት መንገድ ላይ በክብር እግዚአብሔር እንዳገለግል የደገፈኝ እግዚአብሔር ፓስተርን አስነስቶ ነው እና የሰጠኝን ምክር ደግሞ አልጥልም፣ ተግባራዊ ነው ማድርገው። ወዲያው እሺ አልኩ፣ ተስማማሁ። ግን የገጠመኝ ግዳጅ በሞትና በሕይወት መካከል።
ከዚህ ውሳኔ በኋላ?
ከዚህ ውሳኔ በኋላ ጥቂት ጊዜ ቀርቶ ነበር። የተለያዩ የሞት አደጋዎች ግን ፓስተር ይጸልይልኝ ነበር። ፓስተርን ሳጣው ሁሉ አንዳንድ የገጠመኝ ነገር ለነ ፓስተር ኃይሉ እዛው ፒያሳ ሙሉ ወንጌል ያሉ ለፓስተር mentor ኦች ነግራቸው ነበር እና እነሱ የሚደነቁ ሲመስለኝ አዲስ ነገር የለውም ይሉኛል። ያው የመጨረሻው ዘመን ህዝብ በህዝብ ላይ፣ መንግስት በመንግስት ላይ እየታየ ያለው ነገር የመጨረሻው ዘመን እኔ የማየው ነገር ሰቅጥጦኝ 300 200 አሁን ጊኒር አካባቢ ወደ 370 ምናምን ሰው ነው የሞተው ሰው በግሊደር ሲቀበር ሳይ አዘንኩ።
ዝም ብለህ እዛው ግጭት
ያዘንኩት ወታደር ስላልሆንኩ ሳይሆን ውስጤ ላይ personality አለ ደግሞ እንዴት የሁሉ ሰው ወደ ሞት ይነዳል የሚል እና ያየሁትን ስነግራቸው አዲስ ነገር የለውም ይሆን ዘንድ ግድ ነው አሉኝ። ሲያወሩ እንደዚህ ነው ፓስተር አይሉና ቆፍጣና ሆኖ ቆፍጣና ያደርጉኛል። እና ፓስተር ይሄን መከረኝ። የመጨረሻው ወደ ሀመር በምንሄድበት ጊዜ 7 አዎ፣ ወደ ሀመር ሂጃለሁ።
ሀመርም ሄደሃል?
የመጀመሪያው አገልግሎቴ እንዲሁም በ church በኦመራቴ ቃለ ሕይወት ነው። በዛ ግዳጅ በምሄድበት ጊዜ ቃለ ሕይወት ቤተክርስቲያን ዳሰነች ኦመራቴ ከተማ እና ልክ በዛ ግዳጅ ስንሄድ አዎ፣ ሀመር ውስጥ ላይ ብዙ ጥይት ተተኮሰ።
ምን ቃለ ሕይወት? ኦሞራቴ። ሀመር ውስጥ።
መኪናው ላይ ያለን ኢንጂኑን መጥተው መገልበጥ ነበር የፈለጉ አንዳንድ ከመንግስት ጋር ጥሩ ነገር የሌላቸው ሰዎች። ብዙ ጓደኞች ተመቱ፣ ሞቱ። እኔ ግን እለው ነበር ምህረት አድርግልኝ ዘመኔን አገለግልሃለሁ፣ ምህረት አድርግልኝ ዘመኔን አገለግልሃለሁ እለው ነበር። ቃሉን ጠብቋል እግዚአብሔር።
አንተ ያለበት መኪና ነው የተመታው?
እኔ ያለሁበት የፌዴራል ፖሊስ መኪና ወደ 20 ምናምን ሰዎች አለን እዛ ላይ ጥቅጥቅ ብለን እና በእኛ ላይ የተተኮሰው ብዙ መኪናው ሁሉ ተበሳስቷል፣ ምን ብሏል። ግን እግዚአብሔር ጠብቆናል። የእግዚአብሔር የሾፌሩን እጅ፣ ሾፌሩ ከተመታ እኛ አንተርፍም እና ግን ሾፌሩ አካባቢ ነው የተተኮሰው በብዛት። እናም ደግሞ ያው መኪናው በጣም በጣም speed ነው የሚሄደው። የመኪናው የፌዴራል ፖሊስ ፓትሮል ፈጣን ነው፣ ፒስታ ነው። እዚህ ነሽ ስትይ የለሽም። እና ግን አጋጣሚም የፒስታ መንገድ ስለሆነ አቧራ ስለሆነ እኛን ተከትለው የሆነ ነገር እንትን እንዳይሉ በጣም ይፈጥን ነበር መኪናው። ብዙዎች ተጎዱ፣ ጓደኞች በህይወትም ሞቱ።
የሞቱ
እኔ ግን አዎ ምህረትና ቸርነት አድርግልኝ።
አንተ የተመታው ነገር አልነበረም? እንዴት?
ምንም አልነበረም። እግዚአብሔር ቃሉን ጠብቋል። ምህረት አድርግልኝ፣ ቸርነት አድርግልኝ፣ በዘመን ያገለግልሃለሁ አልኩት። ቃሉን ለጠበቀ አምላክ ደግሞ እስከ ሞት ድረስ ይኸው ብዬ አሁን ስድስት አልፎ ሰባተኛ ዓመቴን እያገለገልኩ ነው ማለት ነው።
እግዚአብሔር
እና በዛ ወደ ኦመራቴ ገባን። ኦመራቴ ከተማ ላይ እህቶችን ሳገለግል አዩኝ።
አንድ የእናቶች ፕሮግራም ሐሙስ ተጋበዝኩ። ከዛ በኋላ የመንፈስ ቅዱስ አሰራር ላይ አገለግላለሁ እና እግዚአብሔር ረድቶኝ እሁድ ፕሮግራም ተጋበዝኩ። በኦመራቴ ከተማ ላይ ፕሮግራሙ የሚያልቀው 2 ሰዓት ጀምሮ 4 ሰዓት ተኩል ነው ሙቀት ስለሆነ፣ ግን የመንፈስ ቅዱስ አሰራር ከ8 ሰዓት ተኩል በላይ ቆየ። 2 ሰዓት የጀመረ እስከ 8 ተኩል ይህንም ሙቀት ስላለ ይቋረጣል። ግን መንፈስ ቅዱስ መጣና ማንን ማን ይዘዋል?
ምን ይቋረጣል አልከኝ?
ሙቀት ስለሆነ 4 ሰዓት ተኩል ነው የሚያልቀው ፕሮግራሙ። ግን የመንፈስ ቅዱስ አሰራር ስለነበር 8 ሰዓት ተኩል ሆኗል። ድብልቅልቅ ወጥቶ ይህንም ሳያልቅ እኔ ወደ church ወደ ተመልሼ ወደ ካምፕ የሄድኩትን አስታውሳለሁ።
ምንድን ነው ድብልቅልቅ የወጣው? ሰው ሲያዳምጥ በደንብ እንዲገባው ሰዎች በመንፈስ ሲነኩ ምን ሆነ?
ምንድን ነው መንፈስ ቅዱስ ሲመጣ ሰው ከስርዓት ውጭ ነው የሚሆነው። መንፈስ ቅዱስ እንደወደደ አሁን እኛ ስርዓት እንዲህ ቢሆን እንዲህ ቢሆን ልንል እንችላለን። መንፈስ ቅዱስ ሲመጣ ግን የወደደውን ይነካል። የተነኩ ሰዎች ብዙ ነበሩ። መንፈስ ቅዱስ ነክቷቸው ብዙዎች ወድቀው ነበረ። ብዙዎች አዳዲስ ቋንቋ ይናገራሉ፣ አጋንንቶች ይወድቃሉ። ልትጨብጭው ማች እኔ መንፈስ ቅዱስ ብዙ ጊዜ የመንፈስ ቅዱስ አሰራር ሲመጣ ማየው መንፈስ ቅዱስ ሲመጣ አንዳንዶች አጋንንት ይወድቃል፣ አንዳንዶች ይፈወሳሉ፣ አንዳንዶች መንፈስ ቅዱስ ይሞላሉ። መንፈስ ቅዱስ የወደደውን ነው የሚሰራው።
እንቆቅልሽም ይፈታል። ዋናው መገኘቱ ነው።
እንቆቅልሽም ይፈታል። አዎ፣ እና የእግዚአብሔር መገኘት ነው ብዙ ጊዜ። እና 8 ሰዓት ተኩል ደርሶ አቋርጨው ወደ ካምፕ የተመለስኩትን ጊዜ አስታውሳል። ከዛ በኋላ ወደ ቤተክርስቲያን ቆሜ ማገልገል እንደምችል በቃ እግዚአብሔር ቢያቆመኝ እንኳን መድረክ ላይ በቃ የወደደውን ሊሰራ ይችላል የሚል ነው። እናም በዛ እግዚአብሔር ረዳኝ። ከዛ በኋላም የተለያዩ ሰዎችን እዛ ያገለገልኩትን መልእክት ሌሎች ነቢያቶች መጥተው ደገሙት። በዛ አጋጣሚ ሰው ሲያስተዋውቀኝ የተለያዩ ቦታዎችም እየሄድኩ ማገልገል ጀመርኩ። እግዚአብሔር በዚህ መልኩ ነው።
እያችሁ እረፍት ቀንን ጠብቀህ ነው የምታገለግለው?
በቃ ፍቃድ ብዬ እወጣለሁ። 48 ሰዓት ይባላል። ሂጄ አገልግዬበት እመጣለሁ። እና ስመጣ እያልኩ ነው ጉሮሮዬ ተዘግቶ ምን ሆነ ሲል ጉንፋን ነው ጉንፋን ነው እላለሁ። እና በጣም ይስቁብኝ ነበረ። ረጅም ሰዓት በቅንነት ስለማገለግል ያው የሰዓት ገደብ የለውም፣ ዝም ብለህ ማገልገል ነው። እና ግን እግዚአብሔር አሳድጎናል።
እግዚአብሔር ይመስገን።
አሜን።
እንደው በዛው ባለህበት በእንትን ውስጥ እግዚአብሔር ያደረገው ማትረሳው ነገር ምን አለ?
በ military ብዙ ማረሳው ነገር አለ። አንድ ጊዜ እግዚአብሔር በጣም ጠብቅ ነበርና ወደ ታሎን የሚባል የነዳጅ ማውጫ ካምፕ በምጠብቅበት ጊዜ
እዛው ደቡብ ነው፣
ወደ ኦመራቴ አካባቢ ሀመር ላይ ነበረ። ገና እያወጡ ነበር። በኋላ የለም ተብሎ ጋዝ ነው ያለ ተብሎ ሄዱ እንጂ ለ4 ወር እዛ ጠብቅ ነበር። ጌታ አንድ ምልክት ተናገረኝ። በቃ ለምንድን ነው እንደዚህ ማይሆነው? ልወጣ አካባቢ ለምንድን ነው እንደዚህ ማይሆነው? ብዙ አይነት challenge አልኩት ጌታን።
ምን አይነት ምንድን ነው የምትለው?
መውጣት እፈልጋለሁ፣ እንዲመቻችልኝ እፈልጋለሁ። እንዲሁም ቶሎ ወጥቼ ቀጥታ እንትን መግባት እፈልግ ነበር። ቴዎሎጂ ትምህርት ቤት በቃ መማር እፈልግ ነበረ። ቅድም ፓስተር የም ገልጦታል። መማር እፈልጋለሁ። ወደፊት ሳገለግል መንፈስ ቅዱስን ሁልጊዜም ያለኝ ልምድ ፓስተር የሚያውቃል፣ ጌታ ይናገረኛል። የተናገረኝን ርዕስና መልእክት ወደ እግዚአብሔር ቃል እሄዳለሁ። የሰማሁትን መልእክት በእግዚአብሔር ቃል ቃኝቼ ነው ማገለግል። የእግዚአብሔር ቃል ሁሉን ስለሆነ እና በጣም እንትን ስለው እኔ ካንተ ጋር አለሁ፣ ከጥቂት ጊዜ በኋላ አወጣሃለሁ፣ ለክብሬ ትሆናለህ ብሎ ሲናገር ምልክት አልኩት። ምልክት የሆነ አዎ ምልክት አልኩት። ምልክት ስለው በካምፕ ላይ ጥይት እንዳይመታቸው የተለያዩ መስተፋቅር ነው ነገር ያሰሩ ሰዎች አሉ አለኝ። እና ስለው እነሱ በተለያየ ህመም ይወድቃሉ፣ ዝም ብለህ ተመልከት አለኝ። ከ4 ሰዓት እስከ 8 ሰዓት ነው የምጠብቀው። ያን ጨርሼ ሲሄድ ምሽቱን ብዙ ሰዎች ደግሞም ልጠረጥራቸው ምችል የዛ አይነት ነገር አላቸው ብዬ ወደቁ።
እዛው ካምፕ ውስጥ?
ካምፕ ውስጥ ላይ ታመው ለሳምንት እነሱ አይነት ብቻ በዛ አይነት እንትን ያሉት።
ታውቃለህ።
ከዛ በኋላ ሄድኩና ጫካ ውስጥ ላይ በቃ ተስማምቻለሁ። እውነት ማለት እንደ ጌዲዮን ነኝ፣ አምጣ አሳየኝ የሚል ነው እና በህይወቴ እሱ ያስደንቀኛል።
ታስቀናለህ።
በኋላ ፈራውኝ ራሴ።
ሰዎቹ እንዴት ሆኑ?
ሰዎቹ በብዙ ቀናት ታመው እንትን አሉ። እንዲያውም አንድ ጊዜ ማረሳው ወደ ኋላ ልመልስልሽና ጴንጤ በመሆኑ የሚጠሉኝ ከኔ አካባቢ የተወለዱ እንትኖች እንዴት የአማራ ጴንጤ ነው ብለው ከኔ ጋር challenge ያደርጋሉ። እና ሐዋሳ ላይ ይታወቅ ከሆነ ጥቁር ውሃ የሚባል አለ እና ወደ እሱም ወደ ጎጃም የሚሄዱ እንትን አሉ። በጥንቆላው ዓለም የተያያዙ አሉ። ከዛም እኔ ወደ ካምፕ ስመጣ አንድ የተቀጠቀጠ ጥርስ መፋቂያ የሚመስል ልምጭ ወድቋል ምተኛበት። እዛ ልክ ስመጣ በቀስታ አሳየኝና ምንድን ነው ስለው ወገቡን ይስበረው ብለው ነው የጣሉት አለኝ። እዛ ካምፕ ላይ በህይወት ማረሳው እንዲያልኩና ሟርትና ድግምት በእኔ ላይ አይሰራም፣ ይህን ያደረጉት ግን ይመታሉ አልኩ። በእውነት አንዱ በቲቢ ታሞ ለብዙ ጊዜ ይህን የሰራ ልጅ ለብዙ ጊዜ አጎንብሶ ሲሄድ አይቼ አውቃለሁ። እግዚአብሔር በብዙ ምልክት military ላይ ሲሰራ አይቻለሁ።
እንደው ለነፃ እንዲወጡ እንትን
አይፈልጉም፣ ማውራት አይፈልጉም። ምንድን ነው እንዲያውም ይፎግሩኝ ነበር፣ ማለት ይሰድቡኝ ነበር። የሚሰድቡኝ ምንድን ነው፣ ይሄ እኮ ዘርህ ላይ የሌለ ነገር አንተ ከወላጆች ያላመጣውን ከየት አመጣኸው? ይሄ እኮ የገባው ሃይማኖት በ torsion በስንዴ በምን ብዙ ነገር ይናገራሉ። ሆኖም ግን እኔም የዋዛ አይደለሁም። ንግግሬን እነሱን ቀጥ የሚያደርግ ንግግር እናገራቸዋለሁ። ስለ ወንጌል እንደማላፍር፣ ወንጌል ዝሙት አይደለም፣ ወንጌል መጠጥ አይደለም። ሰክሬ አልወደኩም። የሚያሳፍር ሳይሆን የሚያኮራ ነው። ወንጌል የዳንኩበትን መናገር መመስከር ደግሞ ከኔ ይጠበቃል። ያዳነኝን ጌታ መመስከር ግዴታ ነውና ልክ መናገር ስጀምር ምን ይሉኛል? አንተ ከጀመርክ ስብከትን አታቆረጥም ብለው ጥለውኝ ይሄዳሉ። እና በካምፕ እንደነገርኩሽ የእሳቸው ልጆች በሚባል ተከፍለን ነበረ በክብር የምንኖረው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እስቲ ወደ ዳንግላ ልውሰድህና እንዲህ እግዚአብሔር ባንተ ከሰራቸው ነገሮች ዳንግላም ባይሆን በየትኛውም ቦታ እስቲ በጣም ለራስህም የሚደንቅ አለ ወይ?
እንደነገርኩሽ እግዚአብሔር ረድቶኝ ሙሉ ጊዜን አገለግላለሁ ብዬ ለጌታ ቃል ከገባው በኋላ ወደ ምድሬ ለእረፍት ሂጄ እግዚአብሔር በተለያዩ ቸርቾች ላይ ሲሰራ አየሁትኝ። እንደማገለግል አውቃለሁ። እና
ይቅርታ፣ መጀመሪያ ወጣ ወይ ከካምፕ መውጣትህን ንገረኝ። መቼ ተጨርሰህ ወጣ ከ military?
የጨረስኩትኝ 2008 ወደ መጨረሻው አካባቢ ነው ግዳጄን የጨረስኩትኝ። ወርቂቱ ሲሳይ ትባላለች እህቴ፣ ወደ እሷ ቤት ነው የመጣሁት። እሷም ያው እንደ ቤተሰቤ እንደ እናቴም ስለሆነች ያሳደገችኝ ከእሷ ጋር ሁኜ መንጃ ፍቃድ አወጣሁኝ። ከዛ ለተወሰኑ ወራት መንጃ ፍቃድ አወጣሁና ወደ mother ለመጠየቅ ወደ ጎጃም ዳንግላ ሄድኩኝ። ከዛም የተለያዩ ቸርቾች አገለገልኩ። ጌታ ብዙዎችን ነፃ አወጣ፣ ፈወሰ። በቃ ጌታ የወደደውን አደረገ። እንዳልኩሽ ፕሮግራም ይዛባል። እኔ ስቆም 4 ሰዓት እስከ 6 ሰዓት ከሆነ 8 ሰዓት 9 ሰዓት ይሆናል። የመንፈስ ቅዱስ አሰራር ስላለ ከዛም በኋላ እንዳገለግል ከተለያዩ ሰዎች መጣ። ግን ጌታን ጠየቅኩኝ። የማገለግልበትን አሁን የማገለግልበትን church እንዳገለግል ጌታ ሲናገረኝ ለፓስተር ደውዬ እንዲህ እንዲህ አይነት ነገር አለ ጌታ ብሎኛል ስለው ወደዛ እንድመጣ ወደ ሐዋሳ ፒያሳ ሙሉ ወንጌል ተመልሼ አንድ ወር ሙሉ ከነሱ ጋር፣ በዚህ አጋጣሚ የፒያሳ ሙሉ ወንጌል አገልጋዮች፣ መሪዎች፣ ቅዱሳን ሁሉ እግዚአብሔር ባርካቸው። ዋጋ ከፍለው ሆቴል ይዘው አስተምረው አግዘው አቅጣጫ አሳይተው እግዚአብሔር ከኔ ጋር እንዲሆን በብዙ በተለያየ material ደግፈው ወደ ዳንግላ አማኑኤል ብርሃንና ሕይወት ቤተክርስቲያን ምንም የሌለው ቤተክርስቲያን ከዜሮ ዜሮ መተን ነው ያገለገልኩ ማለት ነው።
Okay። እና የሐዋሳ ሙሉ ወንጌል ነች ለሌላ church የላከች?
አሰለጠኑኝና ልጃቸው ስለነበር እግዚአብሔር ካንተ ጋር ይሁን ወንጌል ለሁሉም ነው ብለው አሰናበቱኝ ማለት ነው።
ስለዚህ የዳንግላ ሙሉ ወንጌል አይደለችም?
የዳንግላ ሙሉ ወንጌል አይደለችም። የዳንግላ አማኑኤል ብርሃንና ሕይወት ቤተክርስቲያን ነች ማገለግለው።
እዛ ሆነ።
እዛ ተዘግታ ነበረች። የነበሩ ጥቂት ሰዎች ተበታትነው ነበር። እነሱን ሰብስቤ እግዚአብሔር ተናግሮኝ ስለነበረ በጣም በጥሩ ነገር ጀመርኩኝ። ፓስተሬም በአንድ ትልቅ ኮንፈረንስ በአብያተ ክርስቲያናት አዘጋጅቼ የአማኑኤል ብርሃንና ሕይወት ዋና ፓስተር ፓስተር መክብብና ፓስተር ተድላ መጥተው አገልግለዋል። እናም አበረታተውን እንቅስቃሴውን እግዚአብሔርን አክብረው ተመልሰዋል።
Okay፣ አሁን አገልግሎት ጀመር። እሺ፣ እግዚአብሔር ከሰራው ነገር አሁን ቀጥልልኝ። እንደው ማትረሳው።
እግዚአብሔር ከሰራው ማልረሳው ምንድን ነው? ጾም ጸሎት ገብቼ ከ church በምወጣበት ጊዜ ሰዎች ቡና በጣም ከእንትን በኋላ ቡና ለመጠጣት የሆነ ቦታ ሲሄድ አስተናጋጇና ቡና የምትቀዳዋ አጋንንት ነበረባቸው። እያዩኝ የወደቁትን አልረሳው። እግዚአብሔር ጋር ሰው ሲያሳልፍ ዝም ብሎ እንዳይደለ ራሴን ያየሁበት ጊዜ ነው። ከእግዚአብሔር ጋር ቆይተን ስንሄድ እኛ ባናየውም የሚታይ ስራ የሚሰራ አቅም Presence ኡ አለ።
Presence ኡ አለ።
እና በጣም
እና ነፃ ወጡ ልጆቹ እንዴት አደረገ?
በቃ ቡዳቸው ተነሱ ተብሎ ቡዳቸው ቡዳ የበላቸው ሰዎች ጀመራቸው ብሎ አያስነኩሽም። በራሳቸው ጸበልም ሆነ ምን እንትን አሏቸው። ያስገረመኝ ጠላት በእኛ በክርስቲያኖች ፊት፣ እኛ በጌታ ፊት ከሆነ ጠላት በፊታችን ሊቆም አይችልም። የወደቀና የተጣለ ነው። እኛ የሚጠበቅብን ብዙ በተለያየ ነገር ከጠላት ጋር መልስ መስጠት ሳይሆን መንበርከክ፣ የጌታን ፊት መፈለግ ነው። ለክርስቲያን የምመክረው እግዚአብሔርን ፊት ከፈለግን ኃይሉ ካገኘን ማንም ከኛ ጋር ሊነጋገር አይችልም። እኛ እግዚአብሔር ነው ማነጋገር ያለብን። ሌላው በአገልግሎቴ በጣም ሁሌ የሚደንቀኝ ከ2009 ጀምሮ ክረምት ክረምት ለ5 ዓመት ያክል ዝናብ በሚመጣበት ጊዜ፣ ያው የኛ ሀገር ዝናብ ከመጣ መብራት ይጠፋል። መብራት ከጠፋ ማገልገል አንችልም እና ምክንያታዊ ሁነን ጌታን ጠይቀው ነበር። ስለዚህ አገለግል ዘንድ ለአገልግሎት ይመች ዘንድ ሰማይን ዘግተን እናገለግል ነበር ለ4-5 ዓመት ያክል።
እንዳይዘንብ።
እንዳይዘንብ ብዙ ጊዜ ምናልባት ቢቆጠር ብዙ ጊዜ ነው፣ ከ60 ጊዜ ያላነሰ ይሆናል።
በአገልግሎቱ ሰዓት።
ሰማይን ዘግተን አገልግለን ነው ወደ ቤታችን የምንሄደው።
ከዛ ወዲያ ይዘንባል።
ከዛ በኋላ አንዳንድ ጊዜም ላይዘንብ ይችላል። ከጨረሱ በኋላ አንዳንዴ ሊዘንብ ይችላል እና እንደዚህ ሆኖ እግዚአብሔር ሲሰራ የእምነት ነገር ሲያለማምደን አይተናል። እና እግዚአብሔር በዚህ ከዛ በተረፈም ደግሞ መንፈስ ቅዱስ ብዙ ሰዎችን ሲነካ ምን ያክል መንፈስ ቅዱስ ኃይል እንዳለ ያየሁበት፣ ሰው መንፈስ ቅዱስ ተሞልቶ በ5 ደቂቃ ሊነሳ ይችላል። ራሳቸውን ስተው አንድ ቀን አንድ ቀን ከምናምን ቤታቸው ተሸክሟቸው ራሳቸውን ስተው ማየው የሚደንቀኝ እሱ መንፈስ ሲነካቸው እና እግዚአብሔር ይህን ሲያደርግ በዘመኔ አይቻለሁ ማለት ነው።
ኃይለኛ የእግዚአብሔር መንፈስ ሲነካቸው። እግዚአብሔር ይመስገን።
ክብሩ ለሱ ይሁን።
ይሄ ግን ምን አይነት ስጦታ ነው? በእግዚአብሔር ቃል ይሄ ሰማይን የመዝጋት ከስጦታዎች የትኛው ነው ማለት ነው?
ቤተክርስቲያን መታነጽና ለወንጌል አገልግሎት የሰጣቸው ስጦታዎች አሉ። እዛ ላይ ያው
እናንብበው።
እሺ፣ ላንብበው አንብበው ፓስተር። በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 ጀምሮ እንዲህ ይላል። እግዚአብሔር ግን አንድ ነው፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል።
ስለዚህ እዚህ ላይ የተዘረዘሩ ስጦታዎች አሉ። ከዛ መካከል እምነት የሚል አለ። የእምነት ስጦታ። ስለዚህ በብሉይ ኪዳንም የኤልያስ የተባለ ሰው በእግዚአብሔር ቃል መሰረት ሰማያትን የዘጋበት እና ሰማያትን የከፈተበት ጊዜ ነበረ። አሁን እዚህ ላይ ያው ዝናብ ለምድራችን ያስፈልጋል። ዝናብ ዋና ነገር ነው። ነገር ግን ከአገልግሎት ጋር በተያያዘ በወቅቱ አጭር ጊዜ ያ ሕዝብ መገልገል ስላለበት፣ እግዚአብሔር ለዛ ሕዝብ ምሕረትን ማድረግ ስለሚፈልግና ደግሞም መልእክት ሰምቶ ይታነጽ ዘንድ ስለሚፈልግ ያንን ለማድረግ እንግዲህ በእምነት ሲጸልዩ ወቅታዊ የሆነ የዝናብ መቋረጥ ይኖራል ማለት ነው። ቅድም እንደተናገረው ከዛ በኋላ ደግሞ ለምድሪቱ የሚያስፈልገውን ዝናብ እግዚአብሔር ይሰጣል።
የእምነት ስጦታ።
ስለዚህ የእምነት ስጦታ።
የኃይል ስጦታስ? አሁን በሱ ላይ ብዙ የኃይል መገለጥ ነው።
አሁን እነዚህ እዚህ ላይ የተጠቀሱ ስጦታዎች በመንፈስ ቅዱስ መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ነው የሚለው። ወይም መንፈስ ቅዱስን መግለጥ ለጋራ ጥቅም ነው የሚሰጠው፣ ለቤተ ክርስቲያን ጥቅም ነው። እነዚህ ጠቅላላ እዚህ ላይ ያሉ ስጦታዎች እኮ የኃይል ስጦታዎች ናቸው። የመንፈስ ቅዱስ ስጦታዎች ራሱ የኃይል ስጦታዎች ናቸው። በእርግጥ መምህራን ሲያስተምሩ ሶስት ሶስት በየሶስት ፈርጆ ስጦታዎችን የሚገልጡበት መንገድ አለ። ግን ዞሮ ዞሮ ይሄ በመንፈስ ቅዱስ አማካኝነት የሚገለጽ ስጦታ የኃይል ስጦታ ነው ብለን ነው፣ መንፈስ ቅዱስ እንደሚፈቅድ ነው የሚገለጠው ማለት ነው።
ስለዚህ በኃይሌ ላይ more እግዚአብሔር እየተጠቀመ ያለው ስጦታ የትኛው ነው ማለት ነው?
እንግዲህ እሱ ብዙ ጊዜ ይሄ እውቀትን መናገር በግለሰብ ሕይወት ውስጥ በቃ እግዚአብሔር ለዛ ግለሰብ ምሪትን ሊሆን ይችላል፣ ወይም ወቅታዊ የመታነጽን ሊሆን ይችላል ለመስጠት ሲፈልግ ግለሰቡ ምንም ነገር ለኃይሌ ሳይነግረው ግን በግለሰቡ ሕይወት ውስጥ ያለውን ነገር የመግለጥ ነገር መንፈስ ቅዱስ ሲሰጠው ብዙ ጊዜ እንዲህ አይነት አገልግሎት በቤተ ክርስቲያንም ውስጥ ቢሆን እንዲህ አይነት አገልግሎት ይሰጣል እና ለግለሰቦችም እሱ እንደመሰከረልኝ በስልክ በርቀትም ጸልዮላቸው እግዚአብሔር ነግሮት በኋላ ላይ እነዛ የተጸለየላቸው ሰዎች እውነት ነው በእኛ ሕይወት ውስጥ ይሄ ይሄ አለ፣ እግዚአብሔር እንዲህ አድርጎልናል ብለው እንደመሰከሩለት እሱም መስክሮልኛል።
የተደበቁ ነገሮች።
ስለዚህ ይሄ እውቀትን መናገር ስጦታ፣ እንዲሁም መናፍስትን ለይቶ የመጸለይ ስጦታ ሲንቀሳቀስ በሕይወቱ ይታያል ማለት ነው። እንግዲህ ይሄንን መንፈስ ቅዱስ እንደፈቀደ ያደርጋል በአገልጋዩ ሕይወት ውስጥ ማለት ነው። በመሰረታዊው ነገር በአገልጋዩ ፍላጎት ላይ የተመሰረተ አይደለም።
ራሱ እንደወደደ ራሱ እንደወደደ
በመንፈስ ቅዱስ እንደወደደ በመንፈስ ቅዱስ ፍላጎት ነው። ታምራዊ ስጦታዎች፣ የኃይል ስጦታዎች ሁሉ፣ የመንፈስ ቅዱስ ስጦታዎች ሁሉ የሚንቀሳቀሱት መንፈስ ቅዱስ ሲፈቅድ ነው እንጂ አገልጋዩ በፈለገበት ቦታ፣ በፈለገበት ጊዜ፣ በፈለገበት ሁኔታ ውስጥ ያንን መግለጥ አይችልም። የቤተ ክርስቲያን ነው በመሰረቱ፣ ለቤተ ክርስቲያንና ለወንጌል ስራ የተሰጡ ናቸው። እነዚህ በአጠቃላይ ለማነጽ፣ ሰውን ለማዳን፣ ለማትረፍ እና የወደቁትን ለማንሳት፣ ክርስቲያን ሁነው በሀዘን ውስጥ ሲሆኑ መጽናናትን፣ ትንቢት ስጦታ አሁን ለመምከር፣ ለማጽናናት፣ ለማነጽ ይሰጣል ይላል አንደኛ ቆሮንቶስ ምዕራፍ 14 ላይ። ስለዚህ እነዚህ ስጦታዎች በጣም የከበሩ ናቸው። ቅዱሳን ይታነጹባቸዋል። ደግሞም የወንጌል ስራን እንዲሰፋ ያደርጋል ይሄ ስጦታ ማለት ነው። እና ይሄንን ፈቅዶ የሚያደርገው መንፈስ ቅዱስ ነው። ስለዚህ ደግሞም በዚህም ዘመን ይሰራል። መንፈስ ቅዱስ እየሰራም ነው። የኛ ልብ ክፍት መሆን አለበት፣ መሻት አለብን። ሕይወታችንን በቅድስና መጠበቅ አለብን። እግዚአብሔር እንዲሰራ ክፍት ከሆንን ያው የመተናነጽ ስራ ስለሆነ ይቀጥላል እና እንዲህ አይነት ስራዎች በሕይወቱ እየተገለጡ ናቸው። ይሄ እኔ ጥቂት ነው ብዬ ነው የማስበው። እሱ አሁንም ትጋቱን ከእግዚአብሔር ጋር ያለውን ግንኙነት ጠብቆ እስከሄደ ድረስ እግዚአብሔር በእርሱ ሊሰራ የወደደውን ነገር ሁሉ ይሰራል።
እሱ ከእግዚአብሔር ጋር መጣበቁን መቀጠሉ ነው ከሱ በኩል።
ጥሩ ነው። ኃይሌ ምክር ይሰማል። ምክርን ገንዘቡ ነው የሚያደርገው። ሰምቶ አንዳንድ ሰዎች ምክርን ይፈልጋሉ፣ ግን ሰምተው አይተገብሩትም። ቅድም እንደነገረሽ ቆይ ሲባል ይቆያል፣ ይጸልያል። በ military ጉዳይ ብቻ አይደለም፣ በትዳሩም ጉዳይ እንደዚሁ አይነት ነገር ስናማክረው ምክር ሰምቶ አሁን ባለትዳር ሆኗል።
ሆኗል።
አዎ፣ ባለትዳር ሆኗል። እና በዚህ እኔ በጣም ደስተኛ ነኝ። በጣም ለረጅም ጊዜ ጸልየናል።
ስለ ትዳር።
እጮኛ የያዘው ለሁሉ አይሆንም። የምንመክረው እኛ ብዙ ጊዜ በቤተ ክርስቲያን ወጣቶችን 1 ዓመት እስከ 2 ዓመት በኋላ እንዲጋቡ ነው። ተምረው የእግዚአብሔርን ቃል ተምረው በቤተ ክርስቲያን። እሱ ግን ለአገልግሎት የጨከነ ልብ ስለነበረው ገና ወደ ዳንግላ ምድር ለስምሪት ሲሄድ የፒያሳ ሙሉ ወንጌል ቤተ ክርስቲያን አሰልጥነዋለች። እዛ የተወደዱ ወንድሞችና ወገኖች አሉ፣ ወንጌል በሁሉ ስፍራ እንዲሰፋ የሚወዱ። በዳንግላ ከተማ የቆየ የሙሉ ወንጌል የተደራጀ ቤተ ክርስቲያን አለ። እሱም ያገለገለባት ስፍራ ደግሞ ገና ጅምር ነበረች።
ጅምር ነች።
ስለዚህ የሚያስፈልገው ኃይሌ እዛ ነበር። እግዚአብሔርም የፈለገው እዛ ነው።
እግዚአብሔር ይመስገን።
ስለዚህ እኛ ደግሞ ተስማምተናል፣ እግዚአብሔር በፈለገው ቦታ እንዲያገለግል ማለት ነው። እግዚአብሔር መንግስት ስራ ነው ስራችን፣ እግዚአብሔር መንግስት ማስፋት ነው እንጂ ቤተ አደለ ተከልለን አይደለም የምንኖረው። ስለዚህ እዛ በሄደበት ወቅት ነው እጮኛ እንዳለው ራሱ እዚሁ ገና ወደ አገልግሎት ከመሄዱ በፊት ነው እጮኛ እንዳለው የነገረኝ። እንጸልይ ነበረ እና ፓስተር መክብብና እኔ በሄድንበት ጊዜ ያው ከልጅቱ ጋር ጥሩ እህት ናት፣ ቤዛ ትባላለች እና ጥሩ እህት ናት። መከር ናቸው። እግዚአብሔር እንግዲህ እጮኛ ከሰጠህ ሁለቱንም ቁጭ አድርገን እንግዲህ ጸልያችሁ ወደ ጋብቻ ሄዱ። እሷ ሙጭ እገኛለሁ አለ።
እንዴት?
እግዚአብሔር በእኔ ውስጥ የሚሰራ የሚፈልገው ነገር አለ፣ እሱ መገለጥ አለበት አለ።
አለ። እሺ።
ስለዚህ ያው መስማት ይኖርብናል። ጥሩ፣ አንተም ጸልይ፣ እኔም እጸልያለሁ፣ ቤዛም ትጸልያለች፣ ሌሎችም የሚያውቁት ሁሉ። በነገራችን ላይ ዳንግላ በኋላ ስሰማ የሰርግ ዕለት ነበርኩ እኔ እዛ እግዚአብሔር እድል ሰጥቶኝ በሱ ሰርግ ጊዜ ሚያዝያ 30 ሰባኪም ነበርኩ እና ሁሉ ምዕመናን ይጸልዩ እንደነበረ ምስክርነት ሰምቻለሁ። የዳንግላ ቤተክርስቲያን ምዕመናን፣ ቤተክርስቲያናት ምዕመናን እግዚአብሔር ይባርካቸው እና በሰርጉ ዕለትም የነበራቸው ተሳትፎ ፍቅራቸውን፣ አንድነታቸውን አይቼ በጣም ተጽናንቼ ነው የመጣሁ እና በቃ የሆነ ነገር ካልሆነ አላገባም አለ። እውነቱን ነው እንግዲህ እግዚአብሔር በመረጠው ጊዜ ወደ ጋብቻ መጣ። ግን እስከዛ ድረስ ህይወቱን ጠብቋል።
በቅድስና።
ትልቁ ነገር እሱ ነው እና እንደዋወላለን። ቤቲ ደህና ናት ወይ? ምን እያልክ ነው? እንዴት እየሆናችሁ ነው? ከተማ ውስጥ ተጠንቅቆ ይኖራል። እንግዲህ የዳንግላ ከተማ ነዋሪዎች እኔ ርቀት ነኝ ያለው ይመስክሩ እነሱ።
እነሱ ይመስክሩ። ልክ
ግን እኔ በስልክ እከታተለው ነበረ። 6 ዓመት ነው አይደል? ረጅም ጊዜ ነው፣ ግን ይሄን የምሰሙ ለሁሉም የሚሆን ነገር አይደለም። ይሄ የተለየ ነገር ነው።
ምንድን ነበር ከእግዚአብሔር ግን የተፈለገው ነገር እንዲገለጥ?
ምንድነው? እግዚአብሔር ይመስገን እንግዲህ የአገልግሎት መስመሬ ትንሽ የነገረኝ ሳይሆን የኔ አቋም ወይ መሄድ አለብኝ ነው፣ ወይ ደግሞ ከተቀመጥኩ ደግሞ አገልጋይ መባል አይደለም የምፈልገው፣ እግዚአብሔር ሰርቶ ማየት ነው። እኔ ለአገልግሎት አሁንም ቢሆን ጌታን ነግሬዋለሁ። ለምድሬ ብቻ ሳይሆን ለዓለም የሚተርፍ ነገር ካልሆነ፣ ጌታ ኢየሱስ ለ12 ሰው ነው ሰርቶ የሄደው። ግን 12ቱ ይሄው ይህን ያክል ሕዝብ ነው ወደ ጌታ ለመምጣት ምክንያት የሆኑት። ይሄ ዛሬ የምንመራበትን መጽሐፍ በመንፈስ ቅዱስ መነዳት ተጽፎ የደረሰን ጀግና ስለሆኑ ነው። እና እኔ ደግሞ ዝም ብሎ አገልጋይ ሆኖ ማለፍ አልፈልገውም። ምክንያቱም ለስራም ቢሆን አሁን እኮ ተጠይቄ ነበር። የኔ ጓደኞች አሁን በሻለቃ ማዕረግ ነው ያሉት፣ እንድመጣ እንድመለስ፣ ክብር ብፈልግ፣ ስልጣን ብፈልግ፣ የሆነ ነገር ብፈልግ መሄድ እችላለሁ። ደግሞም ተምሬያለሁ የህግ ትምህርት። እና የህግ ትምህርት ተምሬያለሁ። ህግ እዛ እያለሁ እማር ነበር።
በዩኒቨርሲቲ ደረጃ?
አዎ፣ በአልፋ ዩኒቨርሲቲ ኮሌጅ ነው የተማርኩት። እና እዛ እያለሁ እማር ነበር ሁሉንም እና ያን ቁጭ አድርጌ ነው ወደ ጌታ እንትን ያልኩት። ስለዚህ እኔ የምፈልገው የሆነ ነገር መሆን አይደለም። በዚህ በማገለግልበት ምድርም 5 ወር 6 ወር ምናልባት ደሞዝ ላይከፈለኝ ይችላል። ማስቀጠል የእግዚአብሔር ስራ ነው። ማስቀጥለው እስከተከፈለኝ ሳይሆን እስትንፋስ እስኪቋረጥ ነው። ይህን ደግሞ ማገለግለው አምላክ ያውቃል። ያለኝን አቋም፣ ያለኝን ቆራጥነት በ military ዓለም ፓስተር ያውቃል። በጣም የሚያከብሩኝ፣ በጣም የሚያፈሩኝ፣ ምክንያቱም ቆራጥ ንግግር ነው የምናገረው። ከኖርክ ኖር ነው፣ ካልኖርክ ደግሞ ጌታን አታሰድብ ነው። ለምኖርለት እውነት የማውቀውን አውቄ ነው የምኖር። ቀጥሎልኝ ነዋ ምህረት አድርግልኝ ብዬ እስከማገለግል ድረስ አገልጋይ መባል ሳይሆን ለህዝቡ እንቆቅልሽን የምፈታ፣ ከሚደነቅ ከድቅድቅ ጨለማ፣ ማዕረግ ካለው ጨለማ ወደሚደነቅ ብርሃን ነው። ጨለማውም እኮ ማዕረግ አለው። ድቅድቅ ጨለማ ወደሚደነቅ ብርሃን ለማምጣት፣ ማዕረግ ወዳለው ብርሃን ለማምጣት፣ እውነቴን ነው። ጨለማውም እኮ ጨለማ አይደለም፣ ማዕረግ ያለው ነው ድቅድቅ የሚባል። ከዛ ጨለማ ያው በእኛ ሀገር ደግሞ እንደምታየው challenge ያለበት ምንድን ነው? ጌታን የያዘ ሰው አይፈራም። የትኛውም ቦታ ሂዶ ማገልገል ይችላል። ወንጌል ብርሃን ከሆነ ጨለማን አይፈራም። ስለዚህ እኔ የሄድኩትኝ ገና ብዙም እንትን ሳልል ነው ጌታን ይዤ የሄድኩት። በ military ዓለም ሲያሰለጥነኝ እግዚአብሔር ለዚህ ይመስለኛል። እናም እዛ እነ ፓስተር እንዲህ አድርግ ሲሉኝ የኔን አቋም ስለማውቀው ምናልባት ጾም ጸሎት ዘግቼ ላልወጣ እችላለሁ። በቃ ወይ ውሰደኝ ወይ አምጣ የሚል ማለት ነው። እና ያ አይነት ጭካኔ እሷን እንደዚህ አይነት እንትን ብዬ ትዳሬ መምራት አለብኝ፣ ኃላፊነት የምቀበለው። እና በእርግጥ እናወራለን ከእሷ ጋር፣ የምናወራው የግላችንን serious የሆነ አቋም አስቀምጣለሁ። እሷ አምላኳን ሰምታ ስለነበረ ፍጹም አለች።
እንዴት?
እኔ ካንተ ጎን ነኝ፣ አንተን ካላገባው ሊቀር ይችላል እንጂ ሌላ ሰው እንትን አለ ማለት ጌታን ሰምታለች። ምንድን ነው የኔን አቋም ስለማውቀው ነው እንጂ እሷ እንትን የማለት አይደለም።
አይደለም።
የትዳር መሰረቱ እግዚአብሔርና ፍቅር ነው። ከዛ በተረፈ ትዳር ደግሞ አንድ ሴትና አንድ ወንድ የሚኖሩት ህይወት ሳይሆን የእግዚአብሔርን ህይወት ከቤተ ክርስቲያን ለቤተ ክርስቲያን ለሀገር መሰረት የሆነ ህይወት የሚኖርበት ህይወት ነው። እኔ ቀለል አድርጌ ስለማላየው ነው። ስለዚህ ያንን የምጠይቀው ነገር ከእግዚአብሔር ዓለም ስላለ ከሱቅ አይደለም፣ ከግለሰብ አይደለም። ከግለሰብ ቢሆን አንድ ቀን የሆነ ከሱቅ ቢሆን ገዝቼ አመጣለሁ። ከእግዚአብሔር የሆነ ነገር ደግሞ በህይወት ያዝዤ ነው። በህይወት የሚያስይዘው ስለሆነ እሷ የምታገባው እኔን ነው እንጂ ሌላ ስላይደለ፣ ስለዚህ እኔ ደግሞ ከእሱ ጋር የሆነ ነገር ማድረግ አለብኝ። የተናገረኝ ምን ማለት አለበት?
መፈጸም አሁንም ነበር ማለት ነው የተፈጸመው ከማግባት በፊት?
አለበት ነው። ከማግባቴ በፊት እንግዲህ እግዚአብሔር በህይወቴ ሊሰራ ያለው እንደሰራ፣ ከዛ በተረፈም ሊያደርግ ያለው እንደቀረበ እንደነገርኩሽ የሆነ ጊዜ በኋላ ድምፅ እየተደቀነ ወደ ጆሮዬ መምጣት ጀምሮ ነበር ከዛሬ 2 ዓመት በፊት። እና እግዚአብሔር ነገሩ እንደቀረበ ያንን ጸጋ እንደሚያመጣው።
ምን አይነት ድምፅ ነው? የት ነው? እንዴት ነው የሚመጣው?
ምንድን ነው፣ አንድ ጊዜ ሌሊት ላይ 9 ሰዓት ላይ ነው ቀሰቀሰኝና ጆሮዬ ላይ እንደ earphone ኃይለኛ ንፋስ፣ ኃይለኛ ወጀብ፣ ኃይለኛ ነገር ፏፏቴ ይሰማለሁ። እና እኔ ጆሮዬ ምን ሆኖ ነው ብዬ።
የት ሆነህ ነው? ሐዋሳ ነው?
አይደለም፣ ወደ ጎጃም ሁኜ።
ዳንግላ።
እና ጆሮዬ ላይ ውሃ ጨመርኩ። ምን ሆኖ ነው ጆሮዬ በሚል፣ ግን ምንም አይደለም። በቃ ይቀጥላል ያ ድምፅ ከ9 ሰዓት እስከ 12 ሰዓት ያን ድምፅ አሰማኝና ግራ ገባኝና ይህን የሰማሁት ቅዳሜ ቀን ነው፣ አርብ ለቅዳሜ። ስለዚህ እሁድ ልክ ከ church መልስ ለፓስተር ደወልኩና ፓስተር አቤት፣ እንዲህ አይነት ነገር ገጥሞኛል፣ ምን እንደሆነ ግን አልገባኝም። ግልጽ ያልሆነልኝን ወይም አዲስ የተፈጠረ ነገር ሁልጊዜ ለፓስተር አስታውቀዋለሁ ስለው መጽሐፍ ሲናገር ድምፅህ እንደ ብዙ ውሆች ነው ይላል። የእግዚአብሔር ድምፅ ነው። ከዚህ በፊትም ፓስተር ገጥሞት ስለነበር እንዲህ አይነት ነገር ባሪያ ይሰማልና ተናገር በለዋል። እኔ እንደነገርኩሽ አያስይዙኝም፣ ከያዝኩ አለቅም። በቃ በራልኝ። ስለዚህ መጠበቅ ጀመርኩ። ከ2 ነው ከ3 ቀን በኋላ መጣ። ስለዚህ ከሌሊት 9 ሰዓት መጣ እስከ 12 ሰዓት ባሪያ ይሰማልና ተናገር ስለው ልቤ ደከመች። ያን ድምፅ ብቻ አሰምቶኝ ሄደ። ጠዋት ላይ ፓስተር ጋር ደወልኩና ፓስተር ያ ድምፅ መጥቷል፣ ግን የተለየ ነገር የለም አልኩት። እና ጠብቀው፣ እሱ የወደደውን ያደርጋል፣ አንተ የወደድከውን ሳይሆን እሱ የወደደው። እና በጣም እልህ ስለነበረኝ የቸርቹ ቁልፍ ይዤ ሄጄ መጸለይ ጀመርኩ። አምጣው ድምፁ፣ ለምን አስጀመርከው? አምጣው አልኩ። ምክንያቱም ከድምፁ ጋር ፍቅር ያዘኝ። ይሄ ለየት ያለ ድምፅ ነው የምሰማው፣ የጌታን ድምፅ በመንፈሴ ነው። አሁን ግን የምሰማው ደግሞ ለየት ያለ ነው። አምጣው አልኩኝ። ለ15 ደቂቃ ይሆናል በግምት የገበያ ጫጫታ ግርግር አሰማኝ። በጣም የእግዚአብሔር ድምፅ እንዴት ፍቅር እንዳለው ልነግርሽ አልችልም ታለምዬ። በጣም ውስጤን በቃ እንትን አለኝ፣ ልቤ ተጽናና። ያ ነገር የበለጠ እንድናፍቀው አደረገኝ። ልቤን አረጋጋልኝ። ያን 15 ደቂቃ ሰምቼ ተመልሼ በቃ ጌታን አመስግኜ ወደ ቤት ሄድኩ እና ከዛ በኋላ ጠብቀዋለሁ፣ በሚፈልገው ጊዜ ይመጣል። እንደዚህ እያለ ተደጋጋሚ ጊዜ መጣ። አንድ ቀን ግን 11 ሰዓት አካባቢ ከጓደኞቼ ጋር ሻይ በምጠጣበት ጊዜ መጣው፣ ተገጠመ።
እንደገና መጣ።
ተገጠመ ቀን ላይ። ከዛ በኋላም ወጀቡ፣ ነውጡ፣ አውሎ ንፋሱ፣ ፏፏቴው መጣ። ከዛ በኋላም ድምፅ በመሃል ላይ ኮለል ብሎ መጣ እና እግዚአብሔር መናገር ጀመረ። በኢትዮጵያ ላይ ዜና ሰው እንደሚያቀርብ በኢትዮጵያ ላይ ኃይለኛ እሳቴን አመጣለሁ፣ ትውልድን አስነሳለሁ፣ የመንፈስ ቅዱስ እሳት እና ብዙዎችን የማስነሳበት ለሱ የሚኖሩ እዚህ አራት በአራት ቤት ላይ የሚያገለግሉ ብቻ አይደሉም፣ እስከ ዓለም ዳርቻ የሚሄዱ መንፈስ ቅዱስ በመጣ ጊዜ ነው ያላቸው ጌታ ኢየሱስ እኮ ለሐዋርያቶች በሰማርያ በኢየሩሳሌም እስከ ምድር ዳርቻ ማለት ገደብ የለውም።
የመንፈስ ቅዱስ
እስከ ምድር ዳርቻ ማለት እስከ መጨረሻው ነው የምንሄደው። ስለዚህ ያንን ድምፅ ከኢትዮጵያ የሚነሱት ዓለምን ያጥለቀልቃል ብሎ ያን እሳት ተናገረኝ። በኢትዮጵያ ላይ ትልቅ እሳት እንደሚመጣ የመጨረሻው አገልጋይ እንደሆንኩኝ ነግሮኛል። በቃ ውስጤ በጣም ተነቃቃ። ከዛ በኋላ ማዳመጥ ጀመርኩ። ጓደኞች የሚያወሩትን አልሰማም። ከዛ በኋላ እነሱ እየሄዱ ነው። እጃቸውን ይዤ ከከተማ ወጥተን በመንገድ ሄድን። አሁንም ቀጠለ በኢትዮጵያ። ከዛ በኋላ በዩጋንዳ ካምፓላ ከፍተኛ እሳት አሁንም አመጣለሁ አለኝ። በዩጋንዳ ካምፓላ ላይ የሚሰሙ ራሱ መልእክታቸው መውሰድ ይችላል።
ከኢትዮጵያ revival ይጀምራል። ከዛ በኋላ ዩጋንዳ ይገባል።
በኢትዮጵያ ይሄ እሳት አለ። ሁለተኛም ዩጋንዳ ካምፓላ ላይ ይነሳል ነው። የኢትዮጵያ የሚነሳው እስከ ዓለም ነው፣ ግን የሚነሳበትን ቦታ ነው pick pick አድርጎ የሚያሳየኝ። ሶስተኛው ደግሞ ስዋዚላንድ።
ይቅርታ፣ የኢትዮጵያ ምንድን ነው ያልከው?
በኢትዮጵያ ላይ የሚነሳው ትልቁ እሳት ዓለምን የሚያዳፍን ነው። ግንም ደግሞ በተለያዩ ቦታዎች ላይ revival ሊነሳ ይችላል። እግዚአብሔር ያቀደውን እቅድ ነው። አሁንም ቀጥሎ ያለው ደግሞ ዩጋንዳ ካምፓላ ነው አለኝ። ከዛ ላይም ደግሞ እሳቴን አስነሳለሁ አለኝ። ሶስተኛው ስዋዚላንድ፣ በመንፈሳዊ በምድራዊ በረከት ስዋዚላንዶች ይባረካሉ። እኔ ስዋዚላንድ የት እንዳለ አላውቅም፣ ጠይቄ ነው በኋላ እንትን ያልኩት። ከዛ በኋላም የተዳፈነውን እሳት እቀሰቅሳለሁ አለኝ። ሊቢያ፣ እኔ ሊቢያ ክርስቲያኖች እንደኖሩ አላውቅም።
እኔም አላውቅም።
እና ፓስተርዬ እንደውዬ ሊቢያን ሁሉ ይሄን ሁሉ ድምጽ ነግሬዋለሁ። ሊቢያ እኮ የመጀመሪያው ሰሜን አፍሪካ ነው ክርስትና የገባው። ስለዚህ እግዚአብሔር የሆነ ያሰበው ነገር አለ አለኝ። አሁን ይሄ በሰው አይን በሰው ሀሳብ ማይገመት ነው። ይሄ የእግዚአብሔር ድምጽ ነው።
በቃ ይሄ ነው።
በሊቢያ ላይ የተዳፈነውን እሳት እንዴት ሊሆን ይችላል? ለይቶ ነው ያመጣው እግዚአብሔር የተዳፈነውን እሳት። ከዛ በኋላ በ South America፣ ደቡብ አሜሪካ ላይ ከፍተኛ እንደ ሰደድ እሳት የሆነ revival ደቡብ አሜሪካዎችን ያገኛቸዋል። ከኢትዮጵያ የሚሄደው እሳት ደቡብ ኮሪያዎችን ያገኛቸዋል።
ከኛ ወደ ደቡብ ኮሪያ።
ከኢትዮጵያ ወደ ደቡብ ኮሪያ። የኢትዮጵያ አገልጋዮች ለደቡብ ኮሪያዎች የተከፈተ ልብ ስላላቸው በእኛ አይነት እሳት ይነሳሉ።
አሜን።
ኤልያስ የተነሳው ኤልሳ የተነሳው በኤልያስ እጥፍ መንፈስ ነው። መንፈሱ አንድ ነው፣ ግን በእጥፍ ነው። ስለዚህ ከኛ ጋር የሚሄደው እሳት እነሱን ያገኛል እና በዓለም ላይ የሚሆነውን revival ነገረኝ። ከዚህ እሳት በኋላ ግን ከአውሬው ጋር fight የምናደርግበት ጊዜ ነው። ከዚህ በኋላ ብዙ ኃያላን ከተነሱ በኋላ አውሬው ከኛ ጋር
የ Antichrist ኡ ይገለጣል።
የመጨረሻው
ይገለጻል። ከዛ በፊት ነው ይሄ እድል ያለው።
ይሄ እድል ያለው እሱ ነው። ስለዚህ አንተ የመጨረሻው ዘመን አገልጋይ ነህ ስላለኝ የሚመጣው ዘመን የእውነት ዓለም ምንድን ነው? ዓለም ላይ እግዚአብሔር ብቻ የሚሰራበት፣ ሰው የማይታይበት፣ አገልጋይነን፣ አዎ፣ አገልጋይነን ብለው የሚያስቡ ሰዎች ራሳቸውን እስኪንቁ ድረስ ይሄ ክብር ካልነካንማ አገልጋይ መባል አንችልም።
አሁን
ብዙዎች ፊታቸውን ወደ እግዚአብሔር የሚያቀኑበት ከክብሩ ጉልበት የተነሳ፣ ከክብሩ ኃይል የተነሳ ትውልድ ሁሉ እግዚአብሔርን ወደ መፈለግ እንደሚመጣ፣ ሰውን ወደ መፈለግ አይደለም፣ የእግዚአብሔርን ፊት ወደ መፈለግ። ስለዚህ ትልቅ እድል ይሄን ሲነግረኝ በትልቅ ጸጋ እንደምነሳ፣ የመጨረሻው ዘመን አገልጋይ እንደሆንኩ፣ አሁን ያለው ስልጠና ነው።